የኢትዮጵያ ኤሌክትሪክ አገልግሎት የተጠናቀቀውን የ2013 በጀት ዓመት የሥራ እንቅስቃሴውን ለመገምገም የሚያስችል መድረክ አዘጋጅቶ ነበር። በመድረኩም ተቋሙ ያቀደውን ከመፈጸም ረገድ ያሳካውንና በእንጥልጥል የቀረውን ጉዳይ አንስቶ ገምግሟል።
አጠቃላይ የኢትዮጵያ ኤሌክትሪክ አገልግሎት ላይ በቴክኖሎጂ ዙሪያ ላይ ያው ባለፉት ዓመታት የተገበርነው ትልቅ የ automation ቴክኖሎጂ አለ፣ የ ERP system የምንለው። ይሄ system በጣም በርካታ የደንበኞችን ችግር ይፈታል ተብሎ የተተገበረ ነው። ከዛ አንጻር ቴክኖሎጂውን የማሳደግ፣ የበለጠ ያሉ ችግሮችን ወደ ስራ ከተገባ በኋላ የሚፈጠሩ ችግሮችን በማየት የማስተካከል ስራዎች በሰፊው ሲሰራ ነበር።
በ2013 ዓመተ ምህረት በርካታ የህግ ነክ ስራዎችን ሰርተናል። የተቋሙ የህግ አገልግሎት በሁለት ጉዳዮች ላይ አተኩሮ የሚሰራ ነው። አንደኛው የተቋሙ ላይ በጣም በርካታ ክሶች ይቀርባሉ። እንደ ሁላችንም እንደምናውቀው ተቋሙ ሰፊ የኤሌክትሪክ መስመሮችን የሚያስተዳድር ተቋም ነው። ሰፊ የሰው ኃይልን የሚያስተዳድር ተቋም ነው። በርካታ የግዢ ስራዎችን የሚያከናውን ተቋም ነው። ከዚህ ጋር ተያይዞ በተለያዩ ምክንያቶች በተለይ በኤሌክትሪክ መሰረተ ልማት ጋር በተገናኙ ሰው ላይ፣ በእንስሳት፣ በንብረት ላይ የሚደርሱ ክሶች አሉ። ተቋሙም ራሱ የሚከሳቸው ክሶች አሉ። የተቋሙን ጥቅም ለማስከበር አተኩረን እየሰራን እንገኛለን። በዚህ ዓመት አጠቃላይ በተቋሙ ውስጥ ከ700 በላይ ክሶች የገንዘብ መጠናቸው ወደ 600 ሚሊዮን ብር በላይ የሆኑ ክሶች ቀርበውበታል። እነዚህን ክሶች በሕግ አግባብ ተከታትሎ የተቋሙን ጥቅም ለማስከበር ስራ ሰርተናል። ከዚህ ጋር ተያይዞ አጠቃላይ የተቋሙን ጥቅም ለማስከበር የሚቀርቡ ክሶችን በፍርድ ቤት ቀርቦ በመከራከር የተቋሙ ጥቅም የማስከበር ስራ ሰርተናል። በዚህም ወደ 85% አጠቃላይ የፍርድ ቤት ስራዎች ውጤታማ እንደነበሩ ገምግመናል።
አደጋ የሚደርስባቸው ምክንያቶች ይታወቃሉ። በተለይ እነዚህ ከመስመሮቻችን ያረጁ ከመሆን ጋር የተያያዘ ስለሆነ እነዚህ መስመሮች የመጠገንና የማሻሻል መልሶ ግንባታ የሚባል ፕሮጀክት አለው ተቋሙና በዛ ላይ ከ1400 ኪሎ ሜትር በላይ ዝቅተኛ መስመርና ከ1450 ኪሎ ሜትር በላይ ደግሞ መካከለኛ መስመሮችን የመጠገንና የማስተካከል ስራዎች ሲሰሩ ቆይተዋል ማለት ነው። በዚህ ረገድ ግን ይሄ ሁሉም ስራ ተሰርቶ ያው ኤሌክትሪክ እንደሚታወቅ አደጋ እንግዲህ ድንገተኛ ነው፣ ታስቦበት ወይ ታቅዶበት የሚከሰት ስላልሆነ ይሄ ሁሉ ስራዎችም እየተሰሩ ግን ያው ግንዛቤ still አናሳ በመሆኑና መስመሮቻችንም ተጠግነው ያለቁ ባለመሆናቸው አደጋዎች ደርሰዋል። ከዚህ አንጻር እንግዲህ በህብረተሰቡ ላይ ወደ 45 ሞቶች ተከስተዋል በዘንድሮ ዓመት። በሰራተኞቻችን ላይ ደግሞ ወደ 10 ሞቶች ተከስተዋል። ከዚህ ውስጥ እንግዲህ የሞቶቹን ምክንያቶች ወይም የአደጋዎቹ ምክንያቶች ለማጣራት ተሞክሯልና በአብዛኛው ዛፍ ሲቆርጡ፣ እንዳልኩ ቅድም ደግሞ ያረጁ ስለሆኑም በዚህ በንፋስ በተለይ እነዚህ በረሃ የሆኑ አካባቢዎች ላይ ንፋሶች መስመሮቹን አንስተው በሚጥሉበት ሰዓት ቤት ጣሪያ ላይ ይወድቃል። ቤት ሲያድሱ ከነዚህ ጋር በተያያዘ እንግዲህ ከግንዛቤ ማነስ የተነሳ ይህን ያህል ሰው ልናጣ ችለናል።
ተቋሙ አገልግሎቱን በተገቢው መልኩ ተደራሽ ለማድረግ ያስችለኛል ያለውን ያልተማከለ አገልግሎት ተግባራዊ ካደረገ ዓመታት ተቆጥረዋል። ለዚህም ክልሎች በመድረኩ ተገኝተው የሥራ አፈጻጸማቸውን አቅርበው ነበር።
ከቆጣሪ ማገናኘት ስንጀምር አምና በአመቱ ያገናኘነው ከ50 ሺህ ቆጣሪ አይበልጥም፣ ያነሰ ነው የነበረው። በዚህ በጀት ዓመት ከ163 ሺህ ቆጣሪ በላይ አገናኝተናል። ይሄ ትልቅ success ነው ማለት ነው። ይሄም የግብአት ችግሮች ስለነበሩ late ሆነው እንጂ ከዛ በላይ የመገናኘት አቅም እንዳለን በደንብ ያሳየበት ዓመት ነው። ሌላው የተሻለ አፈጻጸም የነበረን ገንዘብ ስብሰባ ነው። ወደ 5 ቢሊዮን የሚጠጋ ገንዘብ ነው የተሰበሰበው፣ 4.9 አካባቢ ነው። እሱም ትልቅ አፈጻጸም የነበረበት ነው። የገጠር ከተማ ማስፋፊያ ፕሮጀክቶችም ከ9ና 10 ዓመት በላይ ዘግይቶ የነበሩ ፕሮጀክቶች በዚህ በጀት ዓመት እንደ EU ም ሲታይ ትልቅ አፈጻጸም ነው ያለን። ከ181 ከተማ በላይ ነው ያገናኘነው። ካለፈውም ዓመት አንጻር ሲታይ የተሻለ progress ነው ያለው።
በ2013 በጀት ዓመት ተቋሙ ከያዘው እቅድ አኳያ የአማራ ክልል ኤሌክትሪክ አገልግሎት በተለይም የመልሶ ግንባታ ስራዎችንና ትላልቅ የኃይል አቅርቦት የሚፈልጉ ፕሮጀክቶችን በሶስተኛ ወገን ስንሰራ ቆይተናል። የገጠር electrification ማዳረስ ስራዎች አሉን። በበጀት ዓመቱ 124 የገጠር ቀበሌዎችን የኤሌክትሪክ ተጠቃሚ ለማድረግ አቅደን 96 የገጠር ቀበሌዎችን አብርተናል። ይሄ ከ80% የሚሆነው የገጠር ቀበሌ ማብራት የቻልነው በሶስተኛ ወገን በተደራጁ ማህበራትና በኮንትራክተሮች ነው። እንዲሁ በክልሉ የመልሶ ግንባታ የሚፈልጉ ሰፊ የ distribution ኔትወርኮች አሉ። እሱን ሙሉ ለሙሉ በማህበራትና በኮንትራክተሮች እየሰራን ነው ያለነው። ሌሎች የከፍተኛ ኃይል አቅርቦት የሚፈልጉ ደንበኞች አሉ፣ ኢንዱስትሪዎች አሉ፣ የኢንዱስትሪ ፓርኮች አሉ። እነዚህን ስራዎች ሰፋ ያሉ በአጭር ጊዜም ደግሞ ማለቅ የሚጠይቁ ስለነበረ እንደዚሁ በማህበራቶችና በኮንትራክተሮች አሰርተናል።
ከነበሩት አሰራሮች ብዙ መሻሻል የታየባቸው ነገሮች አሉ። በዛ ልክ ደግሞ ያልተሳኩ ነገሮች አሉ። በተለይም ያልተሳካ ብለን የምናስበው የአዲስ ደንበኞችን የማፍራት ጉዳይ አላሳካንም። እንግዲህ ያው የራሱ ብዙ ምክንያቶች አሉት ያልተሳካበት ምክንያት ማለት ነው። አልተሳካም ስንል ከበጀት ዓመቱ እቅድ አንጻር አልተሳካም ስንል፣ ነገር ግን ባለፉት ዓመታት ስንመጣ ከነበረበት አኳያ የመፈጸም አቅማችን የጨመረበት፣ ብዙ ደንበኞችን ማገናኘት የቻልንበት፣ ትልቅ ውጤት ያገኘንበት ነው ብለን ነው የምናስበው። ከዛ ውጪ በተለይ ገንዘብን የመሰብሰብ አቅም አንድም የምንተችበት ገንዘብ ከመሰብሰብ ጋር ተያይዞ ነው። ገንዘብ የመሰብሰብ አቅማችን በጣም አድጓል፣ በጣም አሻሽለናል። በዚህ ዓመት ወደ 85% አድርሰናል ማለት ነውና አጠቃላይ በድምሩ መካከል ላይ አንዳንድ ያልተሳኩ ነገሮች ቢኖሩም እንደ አጠቃላይ ግን ስኬታማ ስራ ሰርተናል የሚል እምነት ነው ያለኝ።
ተቋሙ በ2013 በጀት ዓመት የገቢ ስብሰባ ስራ ሰርቷል። በዚህ ላይ አጠቃላይ ካቀድነው እቅድ ወደ 85% አፈጻጸም አሳይተናል ማለት ነው እና አንዱ ይሄ ነው። በከተሞች ደግሞ አዳዲስ የገጠር ቀበሌዎችና መንደሮችን የማገናኘት የ electrification ስራም አለ። በዛ ስራ በአጠቃላይ ወደ 364 የሚሆኑ ከተሞች ኤሌክትሪክ አግኝተዋል። ይሄም የእቅዳችን 80% አካባቢ ነው አፈጻጸሙ ማለት ነው። ወደ 450 አካባቢ ነበር እቅድ የተያዘው። ይሄን ያህል ለማሳካት ተችሏል። በተጨማሪም እንግዲህ በዚህ ውስጥ የአዳዲስ ደንበኞች የማገናኘት ስራዎችም አሉ። በዚህ በጀት ዓመት ወደ 400 ሺህ አዳዲስ ደንበኞች፣ የተለያዩ የኢንዱስትሪ ደንበኞች፣ የንግድ ተቋማትና እንዲሁም ደግሞ ኤሌክትሪክ ያላገኙ አዳዲስ ቤቶች እንዲያገኙ ለማድረግ ጥረት ተደርጓል በአመቱ ውስጥ ማለት ነው።
በእስካሁኑ የተቋሙ ጉዞ የተገኙትን ልምዶች ይዞ በቀጣይ የተሻለ አፈጻጸምን ለማስመዝገብ እንቅስቃሴ ተጀምሯል። ይህ እቅድም በመድረኩ ቀርቦ ውይይት ተደርጎበታል።
በቀጣይ እንግዲህ ለሰራተኞቻችን እነዚህን የግል የአደጋ መከላከያ መሳሪያዎችን የማቅረብ ስራዎች በዘንድሮ ዓመትም ከ15 ሺህ በላይ እቃዎችን ገዝተን አቅርበናል። በቀጣይ ደግሞ ከዚሁ ልክ ያው የተቋማችን ሰራተኛ እጅግ ብዙ ነው፣ በ24 ሺህ አካባቢ ይደርሳል። ስለዚህ ቴክኒክ ላይ በተለይ በሚሰሩት ሰራተኞች ለይተን የማቅረብ ስራዎችን አሁንም በስፋት እንቀጥልበታለን። በዚህ በጀት ዓመትም የታቀደው እሱ ነው። ሌላኛው እንግዲህ ግንዛቤ ማስጨበጫ ነው። አሁን ከተሰራው በላይ መቀጠል ነው። ምክንያቱም በዘንድሮ ዓመት በሬዲዮ በአፋርኛ፣ በሶማለኛ፣ በአማርኛ፣ በኦሮምኛ በተለያዩ ቋንቋዎች ወደ ተለያዩ አደጋን ለመከላከል የሚረዱ ሶስት መልእክቶች በተደጋጋሚ ተላልፏል። ከዚህ በተጨማሪ እንግዲህ አሁን ሰፋ አድርገን ሚዲያዎቹንም በስፋት የመጠቀም እቅድ በዚህ በጀት ዓመት ይዘናል። እንደ ፌስቡክ፣ ተቋሙ የራሱ ፌስቡክ page ኦች አሉት፣ ቴሌግራም page ኦች አሉት። እዛ ላይ ስለ አደጋዎች ምንነትና መንስኤዎችን የማስተላለፍና ለህብረተሰቡ ግንዛቤን የመጨመር ስራዎችን፣ ተጨማሪ ፎረም ስራዎችን በብዛት ወደ ህዝቡ የመድረስን መልእክቶችን የማስተላለፍ ስራዎች ይሰራሉ። ከሰራተኛ ጋር በተያያዘም እንደዚሁ ስልጠናዎችን የቀረበላቸውን እቃዎች የመጠቀምና በአግባቡ ከአደጋ ራሳቸውን የሚጠብቁበትን ስልጠናዎችን የግንዛቤ ለማስጨበጥም ከዚህ ጋርም በጣም በሰፊው እንሰራለን። እንግዲህ ከዚህ ባሻገር ደግሞ ያረጁ መስመሮችና ትራንስፎርመሮቻችንን ደግሞ የመቀየርና በስፋት እንደ ዋነኛ ትኩረት አቅጣጫ አድርገን በዚህ በጀት ዓመትም በስፋት እንሰራለን ማለት ነው።
ቀጣይ ዓመታት በስፋት በዋናነት የህብረተሰቡን አስተማማኝ ኤሌክትሪክ መስጠት አንዱ target ኣችን ነው። ሁለተኛ ደግሞ ኤሌክትሪክ ያልደረሰባቸውን አካባቢዎች ኤሌክትሪክ ተጠቃሚ እንዲሆኑ ለማድረግ ነው እየሰራ ያለ ነው። በዚህ በአስተማማኝ ኤሌክትሪክ ህብረተሰቡ እንዲያገኝ ለማድረግ ምንድን ነው እየተሰራ ያለው? የኔትወርክ ግንባታዎች አሉ። ነባር አካባቢዎች ሆኖ ለኃይል መቆራረጥ መንስኤ የሆኑ የኔትወርክ አቅም ውስንነቶች እና የኦፕሬሽን ስራዎች በዘመናዊ ቴክኖሎጂ በመጠቀም ያንን ለማሳለጥ ስራ እየተሰራ ነው። ከአዲስ አበባ ጀምሮ እንግዲህ እስካሁን የስድስቱ ከተሞች ስራ እየተከናወነ ነው ያለው። እሱን ማጠናቀቅ አንዱ ግባችን ነው። አዲስ አበባ ላይ ደግሞ በሁለተኛው ምዕራፍ የመልሶ ግንባታ ስራዎች እየተሰራ ነው ያለው። እሱንም ፕሮጀክት ወደ 80% አካባቢ ለማከናወንና ሶስተኛውን ምዕራፍ ደግሞ ለመጀመር በ2014 እቅድ ይዘናል። በሶስት ምዕራፎች ነው አዲስ አበባ ላይ ከፋፍለን እየሰራን ያለ ነው። ከ10 ቢሊዮን በላይ በሆነው በጀት እነዚህም ፕሮጀክቶች የሁለተኛውን ምዕራፍ ወደ 80%፣ የመጨረሻውን ምዕራፍ ደግሞ ለመጀመር በእቅድ ላይ ነው። በ2014 አቅደናል ነው። እንዲሁም ደግሞ በክልሎችም ከስድስቱ ከተሞች ውጭ ሌሎች 10 ከተሞች የክልል ቀሪ የክልል ዋና ከተሞች አሉ። እንደገና ደግሞ የዞን ከተሞች ሆኖ ትልልቅ ከተሞች ደንበኞች የሚበዙባቸው አካባቢዎችን ወደ 10 የሚሆኑ ከተሞች የጨረታ ሂደታቸውን የዲዛይንና የጨረታ ሂደታቸውን የምንጀምርበት አመት ነው 2014 ማለት ነው።
ራሱን የቻለ የኤሌክትሪክ ስራዎች የሚመሩበት አዋጅ አለ። አዋጁን መሰረት አድርጎ መውጣት የሚገባቸው ዝርዝር መመሪያዎች አሉ። የቴክኒክ ስራዎች፣ የአስተዳደር መመሪያዎች አሉ። ስለዚህ መመሪያዎችንም የነበሩ መመሪያዎችን የማሻሻል፣ አዳዲስ መውጣት የሚገባቸውን መመሪያዎችን የማዘጋጀት፣ እንደ አግባቡ በተቋሙ management ወይም በቦርድ አቅርቦ የማጸደቅ ስራዎችን ሰርተናል። በዚህ አንጻር የተሻለ ስራ ሰርተናል ብለን ነው የምናስበው። ያለው ክፍተት ምንድን ነው? የወጡ አጠቃላይ መመሪያዎችን ወደ ታች አውርዶ ሰራተኛው የበለጠ ግንዛቤ እንዲይዝ፣ ታች ያለው አስፈጻሚ ክፍል በቂ እውቀት በስርዓቱ ላይ በቂ እውቀት ኖሮት እንዲፈጽም በማድረግ በኩል ክፍተቶች አሉ። እሱን ደግሞ በቀጣይ አመት በቅድመ ዝግጅት ምዕራፍ የተሻለ ስልጠናም ግንዛቤም ሰጠን በሚቀጥለው ዓመት የተሻለ ስራ መስራት የምንችልበትን ነገር አመቻችተናል ማለት ነው።
በቅርቡ ከዓለም ባንክ ወደ 500 ሚሊየን ብድር ተገኝቷል የኢትዮጵያ መንግስት። ከዚህ ውስጥ 400 ሚሊየን የሚሆነው ለገጠር electrification የሚውል በጀት ነው። ይሄም ለኤሌክትሪክ ያላገኙ በርቀት ላይ ያሉ በ mini grid፣ በ solar mini grid እንዲሁም ደግሞ በ solar home system ቀደም ሲል በዲዝልም ሲከናወኑ የነበሩ አካባቢዎችን ወደ solar mini grid አጭር ጊዜ ነው። ለምሳሌ 6 ሰዓት፣ 18 ሰዓት ሲያገኙ የነበሩትን ወደ 24 ሰዓት አገልግሎት ለመቀየር ስራ የሚጀመርበት ነው 2014 ማለት ነው። So የነዚህም የዲዛይን ስራዎችና የጨረታ ስራ ይጀምራል። በአጠቃላይ ፕሮጀክቱ የ5 ዓመት ፕሮጀክት ነው። 2014 ግን ፕሮጀክቱ የሚጀምርበት ዓመት ነው የሚሆነው ማለት ነው።